ወንድምሽ?
ወይኔ በፈጣሪ ገደለኝ በቃ።
ሄሎ።
የኔ ፍቅር፣ መታጠፊያው ጋር ጠብቀኝ፣ እየመጣሁ ነው። እሺ?
እሺ፣ ቶሎ በይ። ከዚህ አካባቢ በፍጥነት መጥፋት አለብን።
እሺ፣ ይኸው እየመጣሁ ነው።
ወዴት እየሄድሽ ነው?
ጓደኛዬ ጋር የሆነ ቦታ ደርሼ ልመጣ ነው። ቶሎ እመጣለሁ። እሺ ወንድሜ።
Okay።
በጣም ቆየሽ እኮ። በይ belt ሽን እሰሪና እንሂድ።
በጣም ይቅርታ፣ ስወጣ እኮ መንገድ ላይ ወንድሜን አግኝቼው ነው።
ምን? አላየሽም አይደል?
እኔ እንጃ፣ ያየኝ አይመስለኝም።
ወንድምሽ?
ወይኔ በፈጣሪ ገደለኝ በቃ።
ወዴት እየወሰድካት ነው?
ወንድሜ እሱ አይደለም፣ እኔ ነኝ ይዘኸኝ ጥፋ ያልኩት።
ትወዳታለህ?
አዎ ወዳታለሁ።
የምትወዳት ከሆነ ታዲያ ለምንድን ነው በስርዓት ሽማግሌ ልከህ መውሰድ እየቻልክ መስረቅን ምን አመጣው?
ወንድሜ ከእሱ ጋር እንደሆነ አንተ ስለማትፈልግ እኮ ነው።
ኧረ ለምን ከእሱ ጋር መሆን እንደሌለብሽ አሳይሻለሁ። አሁን ሁለት ምርጫ አለ። ወይ ፍቅርን ትመርጣለህ፣ ወይ መኪናን ትመርጣለህ። ፍቅርን ከመረጥክ መኪናውን እርሳው፣ ምክንያቱም እከሰክስልሃለሁ። በል ቶሎ በል፣ እየጠበቅኩ ነው። አንድ፣ ሁለት።
ትቀልዳለህ እንዴ? መኪናዬን ነው የምመርጠው።
ምን? ከኔ መኪና መረጥክ?
ተመልከች እንግዲህ የአንቺ ዋጋ ከመኪና ያነሰ ነው።
ወንድሜ ይቅርታ እሺ።
በቃ እንደውም ቅፍፍ ነው የሚለኝ። ሰን፣ ለምንድን ነው የምትመታኝ?
ሰን።
ወይ።
ባለቤቴ ማለቴ ጓደኛክ በስራ ምክንያት ከሀገር ወጥቷል።
እና?
እናማ እሱ እስከሚመለስ ድረስ ከአንተ ጋር መሆን እፈልጋለሁ። ብቻዬን ባዶ ቤት መሆን አልፈልግም።
ባለቤትሽ ቤት ከሌለና ቤት ውስጥ ደግሞ ብቻሽን መሆን ካስፈራሽ ወደ ቤተሰቦችሽ ሂጂ እንጂ እኔ ጋር ምን ትሰሪያለሽ?
ሰን፣ እሱ ጠፍቶኝ እኮ አይደለም፣ ግን ወደ አንተ ቤት መምጣት ስለፈለግኩኝ ነው።
እኔ ደግሞ ጓደኛዬ በሌለበት ወደ ቤቴ እንድትመጪ አልፈልግማ።
ለምን ሰን? የጓደኛ ሚስት አይደለሁ እንዴ?
የጓደኛ ሚስትማ ስለሆንሽ ነው እሱ በሌለበት ወደ ቤቴ እንድትመጪም አልፈልገው።
ለምን እንዴ? ምን ችግር አለው?
አልፈልግም ማለት አልፈልግም ነው። አራት ነጥብ። ምንም ማስተባበያ የለውም።
ሰን፣ ከአንተ ጋር ለመሆን ይሄን አጋጣሚ ስጠብቀው ነበር። እንደውም አንተን እንጂ እሱን አልወደውም። በቃ ያስጠላኛል። በቃ እንደውም ቅፍፍ ነው የሚለኝ። ሰን፣ ለምንድን ነው የምትመታኝ? ጥለኸኝ አትሂድ። እስከ ዛሬ የተሸከምኩትን እውነት ስለነገርኩ ነው።
ዝም በይ። ቤተሰቦች ያስተማሩኝ ከጓደኛ ጋር ማዕድ መጋራትን እንጂ ሚስት መጋራትን አይደለም። እሺ?
ቆይ ሰን፣ እሷ ናት እህትህ?
አዎ። ምን ነው?
እንዴ? ፍቅረኛዬ እኮ ከእሷ ጋር ነው የማገጠብኝ።
ምን?
ሰን፣ አንተ ጋር መሆን እፈልጋለሁ።
አሁን እስከ እኔ ጋር አይደለሽ እንዴ?
No፣ ማለቴ ፍቅረኛ መሆን እፈልጋለሁ።
እኔ ሚስት የማግባት ፍላጎት የለኝማ።
ሰን፣ አልገባህም እንዴ? ፍቅረኛ መሆን እፈልጋለሁ እንጂ አግባኝ እኮ አላልኩም።
እኔ ደግሞ ሚስት ማትሆን ፍቅረኛ እንድትኖረኝ አልፈልግም።
እህ፣ ሚስት ከመሆኑ በፊት ፍቅረኛ መሆን ይቀድማል ብዬ ነው እንጂ ሚስት መሆንማ በጣም ነው የምፈልገው።
ከእህቴ ጋር ነው የምኖረው። ይመችሻል?
Wow፣ በጣም አሪፍ ነዋ። አንተን ባል አድርጌ እሷን ደግሞ እህቴ አደርጋታለሁ።
እንደምታስቢው ቀላል አይደለም። ከዚህ በፊት የነበረችው ፍቅረኛ ከእህቴ ጋር ስላልተስማማች ነው የተለያየነው።
እንዴ ሰን፣ ፍቅረኛ ነበረህ እንዴ?
አዎ ነበረኝ። ፍቅረኛ ሳይሆን ፍቅረኞች ነበሩኝ። ከሁሉም ጋር የተለያየነው ከእህቴ ጋር ስላልተስማሙ ነው።
ቆይ ግን ሰን፣ እህትህን በጣም ትወዳታለህ ማለት ነው?
አዎ በጣም እንጂ። እህቱንም ይጠላል እንዴ?
ከቅድሞ አሁን ሚስቴ የመሆን ፍላጎት እየጨመረ ነው። አብሬ እንደሆነ አትፈቅድልኝም? ደግሞ አታስብ፣ ማለፍ የሌለብኝን መስመር ጠንቅቄ አውቃለሁ።
በእኔና በእህቴ መሃል ካልገባሽ ምንም መስመር የለም።
ሰን፣ እህትህን እስከምተዋወቃት እንዴት እንደቸኮልኩ። መቼ ነው የምታስተዋውቀኝ?
ኦ እንዲያውም መጣች። እህቴ ጓደኛዬን አተዋወቂያት።
ቆይ ሰን፣ እሷ ናት እህትህ?
አዎ። ምን ነው?
እንዴ? ፍቅረኛዬ እኮ ከእሷ ጋር ነው የማገጠብኝ።
ምን? እህቴ?
መውለድ አልችልማ። አይታየም እንዴ? መሀን ነኝ።
ብትወልጅልኝም ባትወልጅልኝም አንቺ የኔ ሚስት ነሽ። እሺ? ያገባሁሽ ስለምወድሽ ነው እንጂ ልጅ እንድትወልጅልኝ አይደለም። ወዴት ነው? ምንድን ነው?
ጠዋት ሆስፒታል ነበርኩኝ። መውለዳችም ተባልኩኝ።
እና?
እናማ ልሄድ ነው። መውለድ ማልችል ከሆነ እኔ ምን ሰራለሁ እዚህ?
እኔ ልጅ እንድትወልጅልኝ፣ ምግብ እንድትሰሪልኝ፣ ልብስ እንድታጥቢልኝ ነው እንዲያገባሁሽ።
ሰን፣ ራስን መተካት አለብህ እኮ፣ ልጅ መውለድ አለብህ እኮ። ከኔ የተሻለች ሴት ነው የምትገባክ።
ልጅ መውለድ ካለብኝም ከአንቺ ነው የምወልደው። እሺ? እኛን ያገናኘን አምላክ ለእኛ ልጅ የማይሰጠን ይመስልሻል?
መውለድ አልችልማ። አይታየም እንዴ? መሀን ነኝ።
ብትወልጅልኝም ባትወልጅልኝም አንቺ የኔ ሚስት ነሽ። እሺ? ያገባሁሽ ስለምወድሽ ነው እንጂ ልጅ እንድትወልጅልኝ አይደለም።
ሰን፣ አይሆንም።
ለምንድን ነው የማይሆነው? እኔና አንቺ የምንለያየው ልጅ ስለማትወልጅ ብቻ እንዲሆን አልፈልግም። ሌላ ምክንያት ካለሽ ንገሪኝ። ምንድን ነው?
Hello።
ቅድም የሰጠንሽ ውጤት በስም ስህተት ነው፣ ያንቺ አይደለም።
ማለት?
አዎ፣ በስም ስህተት ነው፣ ያንቺ አይደለም።
የምርህን ነው ዶክተር? ሰን፣ እየሰማህ ነው?
ስማችሁ ተመሳስሎ ነው።
ወይኔ ደስ ሲል።
ብሌን ተመልከች እንዴት እንዳማረብኝ። የወንድሜ ልብስ ስለብስ እንዴት ደስ እንደሚለኝ።
ምን እያደረግሽ ነው ማሂ? አሁኑን አውልቂው። ትሰሚኛለሽ? ከኔ ውጪ ማንም ሰው የባለቤቴ ልብስ እንዲለብስብኝ አልፈልግም። አውልቂው።
እንዴ እኔ እኮ ማንም አይደለሁም፣ እህቱ ነኝ። ለምንድን ነው የወንድሜ ልብስ ማልለብስ?
ሰሚኛለሽ? የወንድምሽን ልብስ መልበስ ያቆምሽው እኔና እሱ የተጋባን ቀን ነው። አሁን የእሱ የሆነው ነገር በሙሉ የኔ ነው፣ ባለቤትነቱም ለኔ ነው። ተግባባን?
ምን ሆናችሁ ነው ደግሞ የምትጨቃጨቁት?
ወንድሜ ሚስቶች ለምን እንደማይወዱኝ ያልተመለሰልኝ ጥያቄ ነው። ለምን የወንድምሽን ልብስ ለበሽ እኮ ነው የምትለኝ።
ምን ችግር አለው ብትለብሰው?
ይኸውልህ አንተ የኔ ባል ነህ። ያንተ ነገር በሙሉ የሚመለከተው እኔን ነው እንጂ እህትህን አይደለም። ስለዚህ ማንም ሰው ያንተን ልብስ እንዲለብስ አልፈልግም።
የኔ ሚስት ለመሆን የመጀመሪያው መርህ እኔን ማፍቀር አይደለም፣ እኔንና ቤተሰቦቼን ማክበር ነው። ልጅሽ አንቺንም ማታከብር ሚስት እንዲያገባ ትፈልጊያለሽ? አትፈልጊም። የኔም ቤተሰቦች እንደዛ ናቸው።
ተን አሁንስ እኔ በጣም እየሰለቸኝ ነው። ምንድን ነው ቤተሰቤ እህቴን አትንኪብኝ እያልከኝ እኮ ነው።
አዎ እያልኩሽ ነው። እህቴ የኔን ልብስ የማትለብሰው በምን ሂሳብ ነው? ካልተመቸሽ መሄድ ትችያለሽ እንጂ ቤተሰቦችን እንደዚህ እንድትናገሪ አልፈልግም። ስሩ ከሌለ ቅርንጫፉ አይኖርም።
አረ እንደዛ ነው። እህትህን ታገባት እንደሆነ አይሃለሁ።
አዎ ከአንቺ ጋር ይለኛል እንዴ?
ስሚ፣ አለመፈለግ መብትሽ ነው፣ መገፍተር ግን መብትሽ አይደለም። እሺ፣ ደግሞ ወንድ ልጅ ሁሌም ወንድ ነው። እሺ። ኦ መጣችልህ ሙተህ የምትወዳት ልጅ።
አላየችኝም አይደለ? ምን ላድርግ በእናትህ ልንገራት እንዴ?
አዎ ንገራት። እንዴ አንተ እስከ መቼ ነው እንደዚህ የምትሆነው? በቃ ጠይቃት። ብትባል እምቢ ነው፣ ሌላ ምንም አትባል።
እሺ በቃ ፊቴ ላይ ምንም ነገር የለም አይደለ?
አዎ ምንም የለብህም፣ ዝም ብለህ ሂድ።
በቃ ጃኬት ግን ስጠኝ ሰን፣ እንደዚህ ሁኜ ባታየኝ ጥሩ ነው አይደለ?
No አልሰጥም። ራስህ ሁነህ ቅረባት። እሺ ካለች ጥሩ፣ እምቢ ካለች ደግሞ ገደል ትግባ።
አይሰን በቃ ሁሉም ነገር ገደል ይግባ ነው አይደል የምትለው?
አሁን ወሬውን ተውና ሂድና አናግራት። ቶሎ በል።
አቤት፣ ምን ፈለግ?
ይቅርታ ደህና ነሽ?
ተመችተሽ ሊተዋወቅሽ ፈልጎ ነው። አቤት ምን ፈልገህ ነው ትያለሽ እንዴ? ስታየው ልጁ የኔ ብጤ ይመስላል።
ማ አንተ ከኔ ጋር?
አዎ ከአንቺ ጋር ደግሞ ደስ ያለሽ።
አዎ ከአንቺ ጋር ይለኛል እንዴ? ጂ
ስሚ፣ አለመፈለግ መብትሽ ነው፣ መገፍተር ግን መብትሽ አይደለም። እሺ፣ ደግሞ ወንድ ልጅ ሁሌም ወንድ ነው። እሺ።
አንተ ደግሞ ምን ቤት ነህ?
ራሱን ሆኖ ስለቀረበች ነው አይደለ ጅል የመሰለሽ? ይሄኔ ከጓደኞቹ ገንዘብ ተበድሮ ጃኬት ተውሶ መጥቶ ጆሮሽ ላይ የውሸት ናዳ ቢያወርድብሽ በአንዴ ባመንሽ። ቀረብሽ እንጂ አልቀረሽበትም። እሺ